መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። 5 basement ያለው አስተማማኝ የመኪና ማቆሚያ ስፍራ። በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃው አለፍኩ። ሶሪያም ከድጡ ወደ ማጡ ሆኖባታል። የናፈቀችውን ሰላም በበሽር አልአሳድ መንግስት መውደቅ እንኳን ልታገኝ ቀርቶ ወደ ለየለት አውዳሚ ጦርነት እየገባች እንደሆነ መገናኛ ብዙሃን ተናግረዋል። ሁሉም አሳዛኝ ነው ብለዋል። እስራኤል በተለያየ አቅጣጫ በተለይም የሶሪያ የተለያዩ መሬቶችን በቁጥጥሯ ስር እየዋለች ዜጎቿንም በዚያ ለማስፈር እየገለጸች ባለበት ሰዓት፣ በሌላ አቅጣጫ ደግሞ ቱርክ ከኩርዶች ይሰነዘርብኛል ያለችውን ጥቃት ለመመከትና የእስራኤልን መስፋፋት እመክታለሁ ስትል ጦሯን ወደ ውስጥ ወደ ሶሪያ ማስገባት ጀምራለች። በሌላ በኩል ደግሞ ግዛቴን አስከብራለሁ የሚለው ሶሪያን የተቆጣጠረው የHTS ኃይልም እንዲሁ ግዛቴን ለመቆጣጠር እርምጃ ወስዳለሁ ሲል ለአጋር ኃይሎች ጥሪ አቅርቧል። በሌላ በኩል ደግሞ የኩርድ ኃይሎችም እንዲሁም አስቸኳይ የመሳሪያና የዲፕሎማሲ ድጋፍ እንፈልጋለን ሲሉ ለአሜሪካ ጥሪ አቅርበዋል። አሜሪካም ወታደራዊ ኃይሏ በተጠንቀቅ እንዳለ ሆኖ ዲፕሎማቶቿን ወደ ደማስቆ መላኳ ተሰምቷል። ሁኔታው ጥልፍልፍና በተለይም በቀጣዩ የፈረንጆቹ ዓመት በ2025 ከፍተኛ አውዳሚ ጦርነት ሊስተናገድ እያቆበቆበ እንደሆነ ነው መረጃዎች የጠቆሙት። ጉዳዩን አስመልክቶ መገናኛ ብዙሃን ስለዚህ ጉዳይ ምን እያሉ ነው? በዝርዝር ታደምጣላችሁ። አብረን እንከታተለው። በቅድሚያም ከ13 ዓመታት የእርስ በርስ ግጭት በኋላ የመንግስት ግልበጣ የተካሄደባት ሶሪያ በመጪዎቹ የፈረንጆቹ አዲስ ዓመት 2025 ሰፊ በርካታ ሀገራትን የሚያካትት ጦርነት ሊቀሰቀስባት እንደሚችል ተንታኞች አስረግጠው እየገለጹ ነው። በመካከለኛው ምስራቅ ሀገር ሶሪያ የበሽር አልአሳድ መንግስት በHTS ታጣቂዎች አማካኝነት መውደቁን ተከትሎ ሀገሪቱ በታጣቂዎቹ እጅ እንደምትገኝና ቡድኑም ማስተዳደር ለመመስረት ጥረት እያደረገ እንደሚገኝ መገለጹ የሚታወቅ ሲሆን፣ የበሽር አልአሳድ መንግስት እንዲሁም የሶሪያ ወታደራዊ ኃይል መውደቁን ተከትሎ ሶሪያን ለመቆጣጠር ካለው ፍላጎት እንዲሁም በሀገሪቱ ከሚገኙ ቡድኖች ጋር ባላቸው ግንኙነት ምክንያት ሀገራት ከወዲሁ በሶሪያ ውስጥ እርስ በርስ ውጥረት ውስጥ እየገቡ እንደሚገኙ የጠቆሙት ዘገባዎቹ፣ አሜሪካ፣ ቱርክ፣ እስራኤልና ራሷ ሶሪያን ያካተተው ውዝግብ በጦርነት ውስጥ ለዘለቀችውና ግጭትም እየተስፋፋ በቀጠለበት የመካከለኛው ምስራቅ ለምትገኘው ሶሪያ ሌላ ከባድ ስጋት የደቀነባት ሲሆን፣ የበሽር አልአሳድ መንግስት መውደቅ ብቻውን ለሶሪያ ስኬት እንደማይሆንና ከድጡ ወደ ማጡ የሚያስገባት ጉዳይ ሊሆን እንደሚችል ተንታኞች ገልጸዋል። ከአባታቸው የተረከቡትን ስልጣን በመያዝ ሶሪያን ለ2 አስርት ዓመታት ያስተዳደሩት በሽር አልአሳድ ምንም እንኳን ከአጋሮቻቸው ኢራንና ሩሲያ ሲደረግላቸው የቆየው ድጋፍ ታጣቂዎቹን በመዋጋት ለ10 ዓመታት በትግል መካከል በስልጣን ላይ መቆየት የቻሉ ቢሆንም፣ ሩሲያ ከዩክሬን ጋር በገባችው ጦርነት እንዲሁም ኢራን በቀጠናው ከእስራኤል ጋር ያለችበትን ውጥረት ተከትሎ ከሀገራቱ የሚገኙበት ትኩረት መቀነሱን ተከትሎ የበሽር አልአሳድ መንግስት በታጣቂዎቹ በ12 ቀናት ጦርነት መውደቁንና አልአሳድም ቤተሰቦቻቸውን ይዘው ወደ ሩሲያ መሸሻቸው የሚታወስ ሲሆን፣ በሶሪያ የመንግስት ግልበጣውን እንዲሁም ታጣቂዎቹ ወደ ስልጣን መምጣታቸውን ተከትሎ በተፈጠረው ከባድ የኃይል ክፍተትና ዙሪያ ገባውን ሶሪያ ያለ ጠባቂ መቅረቷ እስራኤል በሶሪያ የሚገኘውን የጎላን ተራሮችን ጨምሮ ሌሎችም በርካታ የሶሪያ አካባቢዎችም ደህንነት ለማስጠበቅ በሚል እንዲሁም የሶሪያን ወታደራዊ ኃይል የነበረውን ከፍተኛ መጠን የጦር መሳሪያ ክምችትና ኃይል በታጣቂዎቹ ወይም በሌላ ኃይል እጅ ውስጥ ገብቶ ለእስራኤል ስጋት ይሆናል በሚል ከወዲሁ ይህንን ደህንነቴን አረጋግጣለሁ በሚል እስራኤል ከተቆጣጠረችው የጎላን ተራሮችና ዙሪያ ገባውን የሶሪያ መሬት ባለፈ እስከ ዋና ከተማዋ ደማስቆ ድረስ የዘለቀ ከባድ የአየር ድብደባ መፈጸም መቀጠሏን ያነሱት ዘገባዎቹ፣ በዚህም የሶሪያን አየር እንዲሁም የባህር ኃይል ማውደም እንደቻለችና በሀገሪቱ የነበረውን ከፍተኛ የኬሚካል እንዲሁም ሌሎችም የሶሪያን የከባድ የጦር መሳሪያዎች ክምችት እንዳወደመችም ጠቅሰው፣ ከዚህ ባለፈ የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር በሶሪያ የሚገኙ እስራኤላውያን ሰፋሪዎች ቁጥር በእጥፍ ለማሳደግ የያዘውን እቅድ እስራኤል በሶሪያ በቁጥጥሯ ስር የሚገኘውን ይዞታ የማስፋት እቅድ እንዳላትም የሚያሳይ መሆኑን በማንሳት፣ ምንም እንኳን የበሽር አልአሳድ መንግስት የጣለውን የታጣቂዎቹን ቡድን ወደ ግጭት ውስጥ መግባት እንደማይፈልግ ቢገልጽም የእስራኤል የቀጠለው ወታደራዊ እርምጃ ግን በእስራኤልና በቡድኑ መካከል ግጭት ሊቀሰቅስ እንደሚችል መገለጹን አመልክቷል። እስራኤል ከበሽር አልአሳድ መንግስት መውደቅ ወዲህ በትንሹ 450 የአየር ጥቃቶችን መፈጸሟ የተገለጸ ሲሆን፣ የአየር ጥቃቶቹ እጅግ ከባድ መሆናቸውን ተከትሎ በአካባቢው በሬክተር ስኬል 3 የሚለካ የመሬት መንቀጥቀጥም ያስከተለ ከባድ ፍንዳታ እስራኤል ማድረሷን ያነሱት ዘገባዎቹ እስራኤል አሁንም ይህንን እርምጃዋን እንዳላቋረጠች ተገልጿል። በሌላ በኩል ደግሞ አሜሪካ ከዚህ ቀደም በሶሪያ ውስጥ የሚገኘውንና በኩርድ የሰራተኞች ፓርቲ የሚመራውን SDF የተባለውን ታጣቂ ቡድን የምትደግፍ ሲሆን፣ ከቡድኑ ጋርም በመሆን በሶሪያ የሚገኙ የሽብርተኞችን እንቅስቃሴ ስዋጋ ቆይቻለሁ የምትለው አሜሪካ፣ ይህ የኩርድ ታጣቂ ቡድን ግን በተቃራኒው ለሶሪያ አዋሳኝ በሆነችው ቱርክ በኩል ራሱ በሽብርተኝነት መፈረጁን ደግሞ ያነሱት ዘገባዎቹ፣ የቱርክ መንግስት በኩርዶች አማካኝነት የተቋቋመውን ይህንን ታጣቂ ኃይል ከቱርክ ሙሉ በሙሉ ማስወጣት መቻሉን በማስታወስ፣ በተመሳሳይ ቡድኑም ለቱርክ አዋሳኝ በሆኑ የሶሪያ አካባቢዎች እንዳይንቀሳቀስና በሂደትም እንዲጠፋ ለማድረግ የቱርኩ መሪ ፕሬዝደንት ረሲፕ ጣይብ ኤርዶዋን ቃል መግባታቸውን ያስታወሰው፣ በሶሪያ የበሽር አልአሳድ መንግስት መውደቁንና እስራኤልም በቀጠለችው በሶሪያ እያዘነበች ባለው ወታደራዊ ጥቃት የሶሪያ ወታደራዊ ኃይል አቅም ማጣቱን ተከትሎ በተፈጠረው ከፍተኛ የኃይል ክፍተት አማካኝነት ቱርክ በሶሪያ የሚንቀሳቀሰውና በኩርዶች የሚመራውን የኤስዲኤፍ ታጣቂ ቡድን ለማስወገድና ለመዋጋት በሚል ኃይሏን ወደ ሶሪያ ውስጥ ያስገባች ሲሆን፣ ይህ ደግሞ በቀጠናው ብቻ እጅግ የለየለት አውዳሚ ጦርነት በሁለት የተለያዩ ሀገራት መካከል ከወዲሁ ተከፍቶ እየታየ ነው። እስራኤል በሌላ በኩል የሶሪያን መሬት በመውረር ላይ ስትሆን፣ በዚህ በኩል ደግሞ ቱርክ የሚጋረጥብኝ ጥቃት አለ፣ ኩርዶችን አስወግዳለሁ ስትል ጦሯን ይዛ ወደ ሶሪያ ውስጥ ገብታለች። ሶሪያ ለሁለቱ የፍልሚያ ሜዳ በሆነችበት በአሁኑ ሰዓት ደግሞ አሜሪካም በውጥረቱ መካከል የራሷ ፍላጎት እንዳላት በመግለጽ ጦሯን ወደ ሶሪያ ማንቀሳቀሷን ቀጥላለች። ቱርክ በሶሪያ የሚንቀሳቀሰውን የኩርድ ሰራተኞች ፓርቲ የራሱን ግዛት በመከለል የያዘውን አስተዳደር የማስፋት ፍላጎት እንዳላት የተገለጸ ሲሆን፣ ምንም እንኳን ፓርቲው ግዛቱን አስጠብቆ ለመቀጠል ከቱርክም ሆነ በቱርክ ከሚደገፈው በአሁኑ ወቅት ከቡድኑ ጋር ግጭት ውስጥ ከገባው የኤስኤንኤ ቡድን ጋር ለመፋለም ዝግጁ እንደሆነ ቢገልጽም፣ ከዚህ ቀደም አጋሬ ናት ላላት አሜሪካ ከወዲሁ የድጋፍ ጥያቄ ማቅረቡን ያነሱት ዘገባዎቹ፣ ፓርቲው በአሜሪካ ለተመራጩ ፕሬዝደንት ዶናልድ ትራምፕ በላከው መልእክት የቱርክ እንቅስቃሴ በሶሪያ የሚገኘውን የራሱን ግዛት ከማሳጣትም ባለፈ ቡድኑ ሽብርተኞችን ለመዋጋት የሚያደርገውን ጥረት የሚያደናቅፍ፣ ሶሪያንም የማያልቅ ቀውስ ውስጥ የሚያስገባ ነው ሲል ፕሬዝደንት ትራምፕ ወደ ስልጣን ከመምጣታቸው በፊት ቱርክ ግዛቱን በመቆጣጠር ለድርድር ልታቀርበው እንደምትችል ስጋቱን መግለጹን አስታውሰው፣ ምንም እንኳን የአሜሪካው ፕሬዝደንት ስለተላከላቸው ደብዳቤን በሚመለከት እስካሁን የሰጡት ይፋዊ ምላሽ ባይኖርም፣ በሶሪያ የበሽር አልአሳድ መንግስትን በመገልበጥ በስልጣን ላይ የሚገኙ ታጣቂ ቡድኖች ግን ምንም እንኳን የኩርድ ማህበረሰቦች እንደ አንድ የማህበረሰብ ክፍል ሰላም በሚሰፍንበትና ሉዓላዊ በምትሆነው ሶሪያ የመኖር መብታቸው የተጠበቀ ቢሆንም፣ የሶሪያን የግዛት አንድነት ግን ለማስጠበቅ የኩርድ ኃይሎችን ተቆጣጥረናል የሚሉት የራሳቸው ግዛት እንደማይኖርና ሁሉም ግዛት ግን በሶሪያ ሉዓላዊ መንግስት አማካኝነት የሚመራ እንደሆነ እቅድ እንዳላቸው መግለጻቸውን፣ የኩርድ ታጣቂዎችን ከኤስኤንኤ በተጨማሪ በስልጣን ላይ ከሚገኘው የኤችቲኤስ ታጣቂዎች ጋር ግጭት ውስጥ ሊያስገባቸው እንደሚችልም ከወዲሁ ተሰግቷል። ምንም እንኳን በሶሪያ ያለውን ወታደራዊ ሁኔታ ተከትሎ ግጭቱ እንዳይባባስ ለማድረግ አሜሪካ እስከ መጪው ማክሰኞ ድረስ የተኩስ አቁም እንዲደረስ ማድረግ የቻለች ቢሆንም፣ በሀገሪቱ ግጭቶች ተባብሰው መቀጠላቸውን ተከትሎ ሶሪያ ከበሽር አልአሳድ መንግስት መውደቅ በኋላ በታሪኳ አይታ የማታውቀው ከድጡ ወደ ማጡ በሆነ አካሄድ ከፍተኛ ጦርነት ውስጥ ቀስ በቀስ እየተዘፈቀች መሆኗን ተንታኞች ገልጸዋል። በሶሪያ የሚኖረው ሁኔታ የበርካታ ሀገራት ጥቅም የሚንተራስበት በመሆኑ እጅግ ከፍተኛ ጦርነት አይቀሬ ነው ይላሉ። በተለይም አሜሪካ ለኩርዶች መሳሪያ የምታስታጥቅ ከሆነ ኩርዶቹ ወዲህ ከማዕከላዊው የሶሪያ መንግስት ጋር ማለትም ስልጣን ከተቆጣጠረው የኤችቲኤስ ታጣቂዎች ጋር፣ ወዲያ ደግሞ ከቱርክ ጋር የሚፋለሙባት ሜዳ ስትሆን ሶሪያ፣ ወዲህ ደግሞ እስራኤል ግዛቷን የማስፋፋትና መሰረተ ልማቶችም በያዘቻቸው የሶሪያ አካባቢዎች በመገንባት ዜጎቿንም በሶሪያ የተለያዩ መሬቶች ላይ በማስፈር ግዛቷን የማስፋፋት ስራ እንደምትሰራም ከወዲሁ ተነግሯል። እስራኤል ለዚሁ እርምጃ 11 ሚሊዮን የአሜሪካን ዶላር በፓርላማዋ እንዳጸደቀች ተነግሯል። ይህ ደግሞ በቀጣይ ሶሪያ አውዳሚ ጦርነት ውስጥ እየተዘፈቀች እንደሆነ እንጂ ሰላም እየመጣላት አይመስልም ሲሉ ተንታኞች ያለውን እውነታ ያስረዳሉ። ቱርክ እንኳን በዚህ ግጭት ውስጥ መልኳን የቀየረች ሲሆን፣ በተለይም ደግሞ ከዚህ ቀደም የፕሬዝዳንት በሽር አልአሳድን የሚዋጉትንና ከስልጣን ያስወረዱትን የኤችቲኤስ ታጣቂዎችን በገንዘብም በትጥቅም ስትደግፍ የቆየች ሲሆን፣ በሽር አልአሳድ ከወደቁ በኋላ ጦሯን ያደራጀችው ቱርክ ተጨማሪ መሬቶችን መያዝና በተለይም ደግሞ ከሶሪያ በምትጠቀልላቸው መሬቶች ደህንነቷን ለማስጠበቅ ኩርዶችንም ለማጥፋት በሚል ወደ ሶሪያ መዝመቷ እንደማይቀር እየተናገረች ትገኛለች። ይህ በሶሪያ ብቻ ሳይሆን በቀጠናው ላይ ከፍተኛ የሆነ ውጥረትን አንግሷል። በሌላ በኩል የፕሬዝደንት ጆ ባይደን አስተዳደር ከፍተኛ ባለስልጣን በሀያት ታህሪር አልሻም HTS ከሚመሩት የሶሪያ ባለስልጣናት ጋር ለመምከር በትናንትናው ዕለት ደማስቆ መሆናቸውን የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ አስታውቆ ነበር። ቱርክ ደግሞ ይህንን መግለጫ ተከትሎ ባወጣችው መግለጫ እስራኤል ሳይታወቅባት የሶሪያን ምድር እየጠቀለለች ነው፣ ይህንን ለመከታተልም ጦራችን ከድንበራችን ኩርዶችን ከመዋጋትም ባሻገር የእስራኤል ኃይሎች ወደ ሶሪያ የሚስፋፉበትን ሁኔታ ለመገደብ ወደዚያም እየዘመተ ነው ብለዋል። ሁኔታው ከፍተኛ የሆነ ጥልፍልፍ የሰራ ሆኗል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።